ናችሁ ውድ የቻናሌ ተከታታዮች ቤተሰቦቼ፣ ደህና ናችሁ ወይ? እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህ ሀና ሳዶር የ YouTube channel ነው። እንኳን ወደ ሀና ሳዶር የ YouTube channel በሰላም መጣችሁ። እንዴት ናችሁ ውድ ተመልካቾቼ፣ ቤተሰቦቼ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁት ፊቴን እንዴት treat እንደማደርግ፣ ምን እንደምጠቀም ላሳያችሁ ነውና ተከታተሉኝ እስከ መጨረሻው ድረስ። እኔ የኔ የቆዳ type ምንድነው? ወዛማ ነው። Oily የሚባለው አይነት ነው። ቅባታማ ነው የኔ የቆዳ type ማለት ነው። Dry skin አለ፣ እንዲሁም ደግሞ oily አለ ማለት ነው። እና የኔ የቆዳ አይነት like እንደምታዩት ወዛማ ነው ቆዳዬ ማለት ነው። እና ብዙ ጊዜ ጥቁር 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 ነገሮች ይወጣሉ። የሆነ እንደ ጥቃቅን እንደ ቡግር አይነት፣ ለምን ቅባቱ መውጣት ይፈልጋል እና like እንደ ሽፍታ ነገሮች ይወጣሉ። እነሱ ነገሮች ደግሞ እንደዚህ ማለት ነው። አሁን እንደምታዩት እዚች ጋር ትንሽዬ አለችብኝ፣ እንደ ቡግር ነገር ይወጣል። የቆዳችሁ አይነት oily ከሆነ እንደ dry skin ንጹህ ጥርት ያለ ላይሆን ይችላል እና እንደዚህ እንደ ቡግር ነገሮች ሲወጡ እነሱን ነገሮች መንከባከብ ይኖርብናል። ከወጡ በኋላም እንደ ጥቁር ጥቁር ነገር ጥለው ያልፋሉ ማለት ነው እና እነሱን ነገሮች በጊዜ ማጽዳት መንከባከብ ይኖርብናል ማለት ነው። እና የኔ የቆዳ አይነት እንደዛ ስለሆነ ብዙ ጊዜ የምጠቀመው እኔ እነዚህ like ቆዳን እንዴት ነው ወዙን ምጥጥ ሊያደርጉልኝ የሚችሉ አይነት ነገሮችን እጠቀማለሁ። እነሱም እነዚህ ሶማሌዎች የሚጠቀሟቸው ሩድ ይባላል። እንዲሁም ደግሞ ቀሲል ይባላል። እኔ አሁን ዛሬ የማሳያችሁ ለእናንተ ሩድም እጠቀማለሁ። ይሄኛው ግን ሩድ አይደለም አለኝ። እሱንም ሌላ ጊዜ ሰርቼ አሳያችኋለሁ። እሱ like እንደ እርድ አይነት ነው። ዛሬ ግን ይዤላችሁ የመጣሁት ይሄኛውን ነው። ቀሲል ነው የሚባለው። እንደምታዩት ይሄ ይታያችኋል ብዬ አስባለሁ። እንደ አረንጓዴ አይነት ነው ማለት ነው። ያው powder ነው። እዩት። በእጄ ነው የማሳያችሁ። ስሰራ አሳያችኋለሁ። ሩድ ነው ስሙ እና የተወሰነ ወስጄ ብዙ አልወስድም። ብዙ አንድ ማንኪያ፣ አንድ የሻይ ማንኪያ የሚሆን ወስድና እቃ አለኝ ማለት ነው። እንደዚህ በዚህ ላይ በውሃ ብቻ ነው የምበጠብጠው ማለት ነው። እንደምታዩት ነው። ይሄን የሚያክል ወስጃለሁኝ። በውሃ ብቻ ነው mix የማደርገው ማለት ነው። በውሃ ነው የማደርገው። ከዛ በፊት ግን ፊታችንን በደንብ ታጥበን በምትጠቀሙት ሳሙና ታጥበን በደንብ ደረቅ መሆን አለበት፣ ማለት ንጹህ መሆን አለበት፣ ወዛችን እንዳይኖር ማለት ነው። ከዛ በኋላ በደረቁ አንቀባውም። የፊታችሁን የሚስማማችሁን አይነት ክሬም፣ የፊታችሁን የምትጠቀሙትን ማንኛውም moisturized cream መጠቀም ትችላላችሁ ማለት ነው። ለምን ብትሉ በደረቁ እንዳትቀቡት። ይሄኛው በጣም ወዝን የመምጠጥ ቆዳን የማድረቅ ነገር ስለሆነ ያለው በደረቁ የምትቀቡት ከሆነ በጣም ይደርቃልና ቆዳችሁ የመሰነጣጠቅ አይነት ባህሪ ያሳያል ማለት ነው። ስለዚህ ክሬም ከውስጥ ወይ oil ም ሊሆን ይችላል፣ የሚስማማችሁን የፊታችሁን ክሬም ወይም oil መጠቀም አለባችሁ ማለት ነው። እና ኒቪያ ክሬምም የሚስማማችሁን መጠቀም ትችላላችሁ። ይሄንን እቀባለሁ ማለት ነው። መጀመሪያ እኔ በእጄ ነው ሁሉንም ነገር የምቀባው፣ ምንም ችግር የለውም። መጀመሪያ ከታጠብኩኝ፣ ታጥቤ ስለመጣው ነው። ከታጠብኩኝ በኋላ ይሄን ክሬም በደንብ አድርጌ እንደምታዩት አደርጋለሁ ፊቴ ላይ ማለት ነው። እንደምታዩት moisturized ም በዛው እያደረግን ማለት ነው። በዛው moisturized እያደረግን ቆዳችንን እንዴት መጠቀም እንዳለብን moisturized ማድረግ ለቆዳችን በጣም ጥሩ ነው። ጆሮአችሁንም ምናምን መቀባት ትችላላችሁ ከፈለጋችሁ። ግን ይሄ ነገር የማቅላት ነገር የለውም። ሊያቀላን ሳይሆን ሩድ ከሆነ አዎ ሊያቀላል። ይሄኛው ግን አያቀላም። Normal ግን ይሄ እንደዚህ ሽፍታዎችን ምናምን ጥቁር ጥቁር ነገሮች የሚወጡብንን የማጽዳት ነገር ነው ያለው ማለት ነው። እና እኔ አሁን እችኛዋ እንደዚህ ጥቁር ጥቁር ነገሮች ይወጡብኛል። ለምን ቡግሩ ሲወጣ እንዳያችሁት እንደዚህ አይነት ቡግሮቹ ሲወጡ ልክ ሲጠፉ ባላፈርጣቸውም ልክ ሲጠፉ ግን ጥቁር ይሆናሉ። ከዛ በኋላ በራሳቸው እንትን ይላሉ ማለት ነው፣ ይጠፋሉ። ስለዚህ አሁን ወደ mix አድርጌ እቀባለሁ፣ ወደ መቀባቱ ሄዳለሁ ማለት ነው። በእጄ ነው፣ በብሩሽ ምናምን ምንም አያስፈልግም። ለምን እጃችን የበለጠ ጥሩ አድርጎ ስለሚቀባልን ማለት ነው። ኮፍያ አስፈላጊ ከሆነ መጠቀም እንችላለን፣ ግን ብዙም ባትጠቀሙም ችግር የለውም። ከፈለጋችሁ ግን እንደዚህ መጠቀም እንችላለን። አድርጌ ከዛ mix አደርጋለሁ ማለት ነው። በውሃ ነው እንዳልኳችሁ፣ በወፍራሙ ነው፣ ወፈር አድርገን ነው የምንጠቀመው። የሚገርማችሁ ሶማሌዎች ቆዳቸው ምን ያህል ጥርት ያለ እንደሆነ ታውቃላችሁና እኔ ሶማሌዎች የሚኖሩበት አካባቢ ነበር የምኖረውና የሚበሉትን ምግብ እንዲሁም ደግሞ የሚቀቡት እንደዚህ አይነት ይሄ natural የሆነ ነገር ስለሆነ የተፈጥሮ ነገር በጣም ጥሩ ነው። ምንም አይነት ጉዳት የለውም፣ side effect ማለት ነው። እና ይሄንን ነው አሁን ካለበት ሱቅ ሄጄ ገዝቼ የምጠቀመው ማለት ነው። ሁልጊዜም አልጠቀመውም። እነሱ ግን በቀን በቀን ነው የሚቀቡት። በጣም ጥርት ያለ ቆዳ ነው ያላቸው። Soft እና ልስልስ ያለና የጠራ ቆዳ አላቸው እና እግራቸውንም እጃቸውንም እንደዚህ ይቀቡታል። እና እዩት ላሳያችሁ ማለት ነው። Mix እያደረግኩት ነው። በእጄ ነው የማደርገው። ከፈለጋችሁ በማንኪያ ትችላላችሁ። ግን ዞሮ ዞሮ እጃችን ብዙ ስራ መስራት ስለሚችል አያችሁ፣ እንደዚህ በጣም መቅጠን የለበትም። Mix በደንብ ይኸው አድርጋችሁ በደንብ ከተዋሃደ በኋላ መቀባት እንጀምራለን ማለት ነው። እንዳልኳችሁ ነው። እኔ የምጠቀመው ያው በእጄ ነው። ምንም አይነት ብሩሽ ምናምን እንደዚህ አላደርግም። ምክንያቱም እጄ በራሱ በደንብ አድርጎ ስለሚቀባልኝ እንደምፈልገው እና ወፈር አድርጋችሁ ነው የምትቀቡት። አያችሁ እዚህ ጋር አሁን በደንብ ስታደርጉ ቆዳችሁ ይሄ ሩድ አይደለም፣ ይሄኛው ቀሲል ይባላል። ሩድ እና ቀሲል ስለሚምታታብኝ ነው ሁለቱን የምጠቀማለሁ፣ ግን በጣም more ይሄኛውን የበለጠ ወደዋለሁ ማለት ነው። በደንብ አድርጋችሁ በወፍራሙ ይህን አሁን እኔ እግሬንም እጄንም ልቀባው እችላለሁኝ ማለት ነው። ለምን ብዙ ነው የሰራሁት። ትቀቡት እንደዚህ ወፈር አድርጋችሁ በደንብ አድርጋችሁ አንገታችሁንም እንዳልኳችሁ ያው በደንብ እጃችሁንም መቀባት ትችላላችሁ። በዛው moisturized እንደማድረግ ማለት ነው። አንገቴን ግን ክሬም አልተቀባሁም፣ ግን አንገቴ ቢደርቅ ምንም ችግር የለውም።
የተለያየ ክሬሞችን፣ የተለያዩ የፊት ነገሮችን ልሰራላችሁ እችላለሁ። ወደፊት ሰራላችኋለሁኝ እንዴት ቆዳችንን መጠበቅ እንዳለብን። ምክንያቱም በተለይ ከ30ዎቹ የእድሜ ክልል ስናልፍ ሴቶች ቆዳችንን በደንብ መያዝ፣ መጠበቅ፣ እንክብካቤ ማድረግ ይኖርብናል ማለት ነው። ከ30ዎቹ የእድሜ ክልል ስናልፍ ከዛ በፊት ምንም ችግር የለውም። ያው የወጣትነት ቆዳ ነው የሚባለው። ግን ሜካፕ ምንም ስትጠቀሙ አሁን ከ35 እና እንደዚህ በላይ ከሆነ እድሜያችሁ ነው መጠቀም ያለባችሁ። ከዛ በፊት ያለው የወጣትነት ጊዜና የወጣትነት ቆዳ ስለሆነ ብዙ ሜካፖችን ምኖችን ባትጠቀሙ ጥሩ ነው፣ ይመከራል እንደዛ። ምክንያቱም ገና ከልጅነት እድሜ ከወጣትነት እድሜ ጀምሮ ቆዳችንን ሜካፕ የተለያዩ ነገሮችን ማስለመድ ወይም መጠቀም ጥሩ አይደለም። ቶሎ ሊሸበሸብ ይችላል፣ ቆዳችን ሊጎዳ ይችላል፣ ይበዛበታል እና ሁሉም ነገር ያው ኬሚካል ስላለው ከኬሚካል ነፃ የሆነ ነገር ስለሌለ እንደዚህ ተፈጥሯዊ ነገር ካልሆነ በስተቀር ክሬምም የምንቀባው የተለያዩ ነገሮች ያው ኬሚካል አላቸውና መጠንቀቅ አለብን። አያችሁት? ወፈር ሲል ቆንጆ ይሆናል ማለት ነው። እንደ አቮካዶ ነው የሚመስለው አይደል? ስታዩት። አፌ ላይ ትንሽ አደረኩኝ፣ ችግር የለውም። ከፈለጋችሁ እዚህ ስርም ያው የራሳችን ቆዳ ስለሆነ ይኸኛው በጣም ነው እኔ የምወደው። ይሄንን 5 ብር ነው የሚሸጠው በእኛ ሀገር ማለት ነው። 5 ፓውንድ። ያው ለብዙ ጊዜ ነው የምጠቀመው። እንዳልኳችሁ ይሄን አሁን ካመጣሁት ብዙ ጊዜ አልጠቀምም፣ ግን ብጠቀምም ብዙ ጊዜ ይሆነኛል ብዬ አስባለሁ። ይሆነኛል ለምን ትንሽ ትንሽ ስለሆነ የምጠቀመው ማለት ነው። አንድ የሻይ ማንኪያ በቂ ነው። ይሄ አሁን እኔ እንደውም ዛሬ ብዙ ነው ያደረኩት፣ ግን ከተረፋችሁ ማስቀመጥም ትችላላችሁ ለነገ፣ ችግር የለውም። አሳድራችሁ መቀባትም ትችላላችሁ። ምንም ችግር የሚያመጣው ምንም አይነት effect የለም። ይሄ አሁን ድርቅ ሲል ጥቅሙ ምንድን ነው? ወዛችንን የመምጠጥ ባህሪ ነው ያለው። ልክ እንደ እንቁላል እና አቮካዶም እንደዛው ነው። አቮካዶ ስትቀቡ ያው ድርቅ አይደለም የሚለው። ይኸው ስርስሯም ጋር አይናችሁ የሚያብጥ፣ እንደዚህ አይነት ስራችሁ የሚያብጥ ሰዎች ካላችሁ፣ በእንቅልፍ በምናምን በተለያየ መንገድ አይናችሁ እንደዚህ ስርስር የሚያብጥ ሰዎች ካላችሁ በደንብ አድርጎ ነው የሚያስተካክለው፣ እብጠቱን ራሱን ይቀንሰዋል ማለት ነው። እና እኔ አሁን እጄንም እቀባዋለሁ። እጄንም እየተቀባው ላሳያችሁ በዛው ማለት ነው። ታችሁት ከፈለጋችሁ ይሄንንም ምናምን መቀባት ትችላላችሁ። ምንም ችግር የለውም። እግራችሁንም መቀባት ትችላላችሁ።
እሺ ውድ ተመልካቾቼ፣ አሁን የምፈልገው ያህል ቆይታ ቆይቼ መጥቻለሁ ማለት ነው። በጣም ነው የሚጨመድደው ሲደርቅ እንዳልኳችሁ ጭምድድ አድርጎ ነው የሚይዘው። እንደምታዩት ድርቅ ብሏል። እዩት። እኔ የምፈልገውን ያህል ቆይታ ነው የቆየሁት። እናንተ የፈለጋችሁትን ያህል፣ ምንም ጊዜ የሚባል ነገር የለውም ይሄ ነገር። ከፈለጋችሁ ቀኑን ሙሉ፣ ከፈለጋችሁ 30 ደቂቃ፣ ከፈለጋችሁ 40 ደቂቃ፣ የፈለጋችሁትን ያህል አቆይታችሁ መታጠብ ትችላላችሁ ማለት ነው። እኔ በወፍራሙም ስለተቀባሁት በደንብ አድርጌ ትንሽ ውጥርጥር አድርጎኛል ሲደርቅ ማለት ነው። ዋናው ጥቅሙ ድርቅ አድርጎ ያለንን የፊታችንን ወዙን እንዲያወጣልን ነው እና ለዛ ነው። ስለዚህ አሁን የምታጠብበት ሰዓት ደርሷል ማለት ነው። ታጥቤ ደግሞ ያለውን ልዩነት ላሳያችሁ ነው ማለት ነው የመጣሁትኝ። ተከታተሉኝ። ያው በዚህ መልኩ እንደምታዩት ድርቅ ብሏል። ስለዚህ አሁን የምታጠበው የፊቴ መታጠቢያ አለኝ። ሁላችሁም በምትታጠቡበት መታጠብ ነው። እኔ በ charcoal ሳሙና ነው የምታጠበው ማለት ነው። ግማሹን ያው እንዲየቆረጥኩ ነው የምጠቀመው ማለት ነው። ስለዚህ ታጥቤ አሳያችኋለሁኝ። እሺ እንግዲህ እንደምታዩኝ ታጥቤ መጥቻለሁ ማለት ነው። ፊቴን አድርቄ በዚህ በምታዩ መልኩ እዩት። እንግዲህ እንደምታዩት እዩት ያለኝን ጥቁር ጥቁር ነገር እንደዚህ በእንደዚህ መልኩ ይሄንን በሳምንት ሁለት ቀን ሁለት ቀን ብንቀባ በጣም ጥሩ ለውጥ እናመጣለን ማለት ነው። እንግዲህ ይሄን ይመስላል እንደምታዩት። ከዚህ ያው እዚች ጋር እንደነዚች አይነት ነገሮቹ ራሱ የወጡ አዳዲስ ብጉር ነገሮች ካሉ ቆዳችን ላይ ቶሎ የመውጣት ባህሪ አላቸው ማለት ነው። እዛው ጋርም ክስም ሊሉ ይችላሉ ማለት ነው እና ቆዳችን ጥቁር ጥቁር እንዳያወጣ እንግዲህ ይሄ ይረዳናል ብዬ ነው ዛሬ ወደ እናንተ ይሄንን ቪዲዮ ለመስራት የተነሳሳሁት ማለት ነው። ስለዚህ አሁን ጨርሻለሁ ማለት ነው። በዚህ መልኩ እንደምታዩት ነው። አሁን ፊቴን ታጥቤያለሁኝ እና ይሄን ይመስላል ማለት ነው። እንግዲህ ዛሬ የሰራሁላችሁ ቪዲዮ እንደምታዩት አሁን ደረቅ ካለ ፊታችን እንደዚሁ moisturized ማድረግ አለብን እንዳትረሱ። እንደዚሁ በደረቁ እንዳትተውት ማለት ነው። ምክንያቱም የበለጠ ቆዳችን ደግሞ ይደርቅና ይጎዳል ማለት ነው። ስለዚህ ትንሽ ክሪም ወስደን moisturized ማድረጋችሁን እንዳትረሱ። በዚህ መልኩ ጭምድድም ስለሚያደርገን የምንታጠብበትም ሳሙና የመጨምደድ ባህሪ ስለሚኖረው እንዳይጨመድዳችሁ እንደዚህ moisturized በስሱ። Oil ም ምንም ነገር የለም ማለት ይቻላል ቆዳዬ ላይ እንደዚህ ከብጉር ውጪ ማለት ነው። እና እዚህ ጋር ራሱ የሚወጡትን ነጫጭ ነገሮች እንደዚህ አይነት ነገሩ የማጽዳት ባህሪ ያለው ማለት ነው። ያው በዚህ መልኩ እንግዲህ እንደምታዩት ሆኗል ማለት ነው። ይሄንን በሳምንት ሁለት ጊዜ ካላችሁ ብትጠቀሙት ይመከራል ማለት ነው። እና ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስላል ማለት ነው። ከወደዳችሁት like አድርጉ፣ ለቤተሰቦቻችሁም ለዘመድ ለወዳጆችም share በማድረግ አድርሱ። እኔ እዚህ ጋር አበቃለሁ ማለት ነው። ቻው፣ bye bye፣ thank you።